አሸባሪ ቡድኑን ለመደምሰስ የኢትዮጵያ የቁርጥ ቀን ልጆች ወደ ግንባር እየዘመቱ ነው። የአራዳ ክፍለ ከተማ አመራሮችም ወደ ግንባር ሽኝት ተደርጎላቸዋል።
አንድ አመራር ሀገር ሲኖር ነው ሊመራ የሚችለው። የሚያስተዳድረው ሕዝብ ሲኖር አመራር ሊኖር ይችላል። ስለዚህ በመጀመሪያ ደረጃ ችን ሀገር ለማፍረስ የሚረባረበውን ኃይል በመቅጨት ነዋሪው ማህበረሰባችን፣ መላ ኢትዮጵያ ሕዝብ ከእልቂት በመታደግ የሚመራውን ሕዝብ ማዳን መቻል አለበት ማለት ነው።
ሀገር ከሌለን ምን እመራለሁ? ሀገርን ለማፍረስ የመጣ አካል ደግሞ በጣም ብዙ ነው ያለው። ስለዚህ የውጭ ጠላቶች በጋራ በመሆን የውስጥ ባንዳ፣ የውስጥ ተላላኪዎች ሀገራችንን ለማፍረስ በዚያም በዚህም ሽብር እየፈጠሩ ስለሆነ ሀገሬን ለማስከበር ቅድሚያ ሀገሬን አስከብሬ ስመጣ መሪነትን የትም እንደማላጣው፣ ስለዚህ ከመሪነትም ከምንም በላይ ሀገር ስለሆነ ሀገሬን ለመለወጥ፣ ሀገሬን ለማሻገር ለግንባር ተዘጋጅቻለሁ ማለት ነው።
አሸባሪዎቹን ሸኔና የትህነግን ቡድን ለመደምሰስ ሁሉም ሀገር ወዳድ ዜጋ ለእናት ሀገሩ ቅድሚያ በመስጠት መዝመት ይገባል ሲሉ አመራሮቹ ተናግረዋል።
ሀገር ስትኖር ነው የምንኖረው። ሀገር ስትኖር ነው ፍቅር የሚኖረው። ሀገር ስትኖር ነው ልጅ ማሳደግ የሚኖረው። ሀገር ስትኖር ነው ትምህርት የሚኖረው። ሀገር ስትኖር ነው መነጋገርም የተለያየ ፖለቲካ ፉክክርም ሊኖር የሚችለው ቅድሚያ ሀገር ስትኖር ነውና በመጀመሪያ ሀገር መኖር አለባት የሚል ሀሳብ አለኝ። ለመላው ኢትዮጵያን በመጀመሪያ ሀገራችሁን አስቀድሙ። ለሀገራችን ልልና በመጀመሪያ መዝመት አለብን።
ሀገራችን ስንረከብ ከቅድመ አያቶቻችን ያኔ ስልጣኔ በሌለበት ሰዓት በጦር በጎራዴ ነው አሸንፈው አጥንታቸውን ከስክሰው ደማቸውን አፍስሰው ያስረከቡንና እኛ ደግሞ በዚህ ሰዓት ተምረናል፣ እውቀት አለ፣ ቴክኖሎጂ አለ። ስለዚህ የማናሸንፍበት ምንም አይነት ምክንያት የለም። ዋናው ግን ሁሉም ኢትዮጵያዊ አንድ ልብ፣ አንድ አመለካከት፣ አንድ አቋም ይዞ መሰለፍ መቻል አለበት እላለሁ።
ሁሉም ማለት ነው፣ አመራር ምናምን ሳይሆን ሁሉም ነዋሪ የተጋረጠብንን አደጋ ጭራሹኑ ከኢትዮጵያ ውስጥ ለማጥፋት ሁላችንም ቆርጠን መነሳት አለብን ነው። ተነስተናል፣ ይኸው እንደምታዩት ነው ማለት ነው። ስለዚህ ሁሉም መነሳት አለበት።
አሸባሪው የትህነግ ቡድን ምዕራባውያንን አጋር አድርጎ ሀገርን ለማፈራረስ ቆርጦ መነሳቱን ሁሉም ኢትዮጵያዊ በመረዳት በማንኛውም የማህበራዊ አገልግሎት በመጠቀም እውነታውን ለዓለም ማህበረሰብ በማሳወቅ ከመቼውም ጊዜ በላይ አንድነቱን ማጠናከር ያስፈልጋል ተብሏል።
ስለዚህ ምዕራባውያን ምንድነው ሀሳቡ? እርስ በርስ ጦርነቱን በማድረግ ሀገሪቷን እንድትፈርስ፣ ሀገሪቷ እንድትጠፋ፣ ህዝቡ እርስ በርስ እንዲተላለቅ ነው። ህዝቡ ይሄን መረዳት አለበት ማለት ነው። ሲቀጥል ኢትዮጵያውያን እኛ ብዙ ቋንቋ አለን፣ ብዙ ባህሎች አሉን። በዚህ ሰዓት ግን አንድ ሆኖ ወደ አንድ ዓላማ የሚያመጣውን የጋራ አስተሳሰብ መያዝ መቻል አለበት። የጋራ አቋም መያዝ መቻል አለበት። ስለዚህ ይሄን ዓላማ ከተረዳን ለየትኛውም ምዕራባውያንም ሌሎች ሀገራትም እኛ አንድ እንሆን ሀገራችን የማትደፈር መሆኗን።
የኢትዮጵያ ጠላቶች መልእክት ማስተላልፈው መነጽራቸውን ያስተካክሉ፣ እውነታውን ይናገሩ። ሰሜን እዝ ላይ የተፈጸመውን ድርጊት፣ አሁን በሀገራችን ላይ የተፈጸመውን ድርጊት፣ በሰሜን ወሎ ላይ የሚፈጸመውን ድርጊት ይዩ፣ ትክክለኛውን ይናገሩ። ከጥቅም ባሻገር ህዝብ ይበልጣል ይበሉ። የኢትዮጵያ ህዝብ ማንንም አይፈራም፣ ጀግና ነው። ጀግኖች አባቶቻችን ያስረከቡን ሀገር በጀግንነት ነው የምናስረክበው እንጂ የትም የምንወረውረው አይደለም። ጀግኖች ነን። ነገር ግን መነጽራቸውን እይታቸውን ያስተካክሉ። የተንሻፈፈውን አስተያየት አስተካክለው ወደ ጥሩ እይታ ይኑ። እውነታዊ፣ ሀቃዊ፣ ነባራዊ ሀቅን ትቶ ውሸት ማስተላለፍ ይሄ ከባድ ነው።
አሸባሪው ህወሓት ኢትዮጵያን ለማፍረስ ከጥፋት ጀሌዎቹ ሸኔና ምዕራባውያን ጋር እየሰራ በመሆኑ ሁሉም ሀገር ወዳድ ዜጋ በጋራ በመረባረብ የቡድኖቹን ግብዓተ መሬት ማፋጠን እንደሚገባም ዘማቾቹ ገልጸዋል።